በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። ዛሬ የምናየው የአባ ሳሙኤል ዘሃሌ ዘደብረ ሃሌ ሉያ ነው። ሶስተኛ ሳሙኤል ነው። ልብ በሉ። ሳሙኤል ዘዋልድባ አይተናል። ሳሙኤል ዘውገግ አይተናል። አሁን የምናየው ሶስተኛ ሳሙኤል ነው። አራተኛው ነቢዩ ሳሙኤል ነው። መጽሐፍ ቅዱስ ላይ ተመልከቱ ብያችኋለሁ። ዛሬ የምናየው አባ ሳሙኤል ዘደብረ ሃሌሉያ። እግዚአብሔር አምላካችን ቃሉን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ለእኛ የሚሆነውን ነገር እንዲያቀብለን የእሱ መልካም ፈቃድ ይሁንልን። አሜን። አቡነ ሳሙኤል ዘደብረ ሃሌሉያ የትውልድ ሀገራቸው ትግራይ ተንቤን ነው። አባታቸው ይርዳአነ እግዚ፣ እናታቸው ትቀድሰነ ማርያም ይባላሉ። አቡነ አብየ እግዚ አጎታቸው ናቸው። የእናታቸው ወንድም ናቸው። እናታቸው እሳቸውን ጸንሳ ሳለ ቡራኬ ለመቀበል ወደ ወንድሟ ስትሄድ አቡነ አብየ እግዚ መሬት ላይ ወድቀው ሰግደውላታል። ደቀ መዛሙርቶቻቸውም ለዚች ሴት እንዴት ሰገዱላት ብለው ቢጠይቋቸው አቡነ አብየ እግዚ ስለ አቡነ ሳሙኤል ታላቅነት ክብርና ጽድቅ ትንቢት ነግረዋቸዋል። በመጋቢት 26 ቀን ተወልደዋል። አቡነ ሳሙኤል ሲወለዱ እናታቸው ለአቡነ አብየ እግዚ ለአጎቷ ሰጠቻቸው፣ ለወንድሟ ሰጠቻቸው። እርሳቸውም በሃይማኖት በምግባር ኮትኩተው ሁሉን አስተምረው አሳደጓቸው። አባታችን የጻድቃንንና የሰማዕታትን ታሪክ እያነበቡ ያዝኑና ያለቅሱ ነበር። እንደነርሱ በሆንኩ እያሉ ይመኙ ነበር። አቡነ አብየ እግዚ ሐሳባቸውን በመንፈስ ቅዱስ ተረድተውላቸው ነበርና መርቀው ባርከው አስተምረው መክረው አሰናበቷቸው። አቡነ ሳሙኤልም በሕፃንነታቸው መንነው ወደ አቡነ እንጦንስ ገዳም ገብተው በ14 ዓመታቸው መነኮሱ። ከየት እንደመጣ የማይታወቅና መላ አካሉ እንደ በረዶ ነጭ የሆነ አንበሳ መጥቶ እየመራቸው አሁን ደብረ ሃሌ ሉያ እየተባለ ወደሚጠራው ገዳማቸው ይዟቸው ሄደ። ሄደው ባታቸውን አጽንተው ገዳሙን መሰረቱት። አቡነ ሳሙኤል ዘሃሌሉያ እየተባሉ ይጠራሉ። ጻድቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ በማሰብ ከተወለዱ ጀምሮ ተላጭተውት የማያውቁት ጸጉራቸውን ከትልቅ ዛፍ ላይ እያሰሩ ይጸልዩ ነበር። እንዲህ አድርገው ዛፍ ላይ ራሳቸውን ሰቅለው 40 ቀንና 40 ሌሊት ሲጸልዩ በመጨረሻ የታሰሩበት ጸጉራቸው ተነቅሎ ከመሬት ላይ ወደቁ። ደማቸውም እንደ ውሃ ፈሰሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሚካኤልን እና ቅዱስ ገብርኤልን አስከትሎ ተገልጦላቸው እጃቸውን ይዞ አንስቷቸዋል። ምን እንዳደርግልህ ትወዳለህ ቢላቸው ስለ ሀገራችን ኢትዮጵያ ሰላም፣ ይልቁንም በዚች በቆረቆርኳት በቆረቆርኳት ገዳሜ የሚኖሩትን ልጆቼን እንድትጠብቅልኝ ብለው ለመኑት። ጌታችንም በገዳማቸው ውስጥ በፍጹም ሕመም ደዌና ተስቦ በሽታ እንደማይገባ ቃል ኪዳን ገብቶላቸዋል። ለመንግሥተ ሰማያትም ያልታጨ ሰው በዚህ ገዳም ገብቶ አይቀበርም። ጻድቁ ከዛፉ ላይ ወድቀው ሳለ ጌታችንን እጨብጣለሁ ብለው የዘረጓት እጃቸው እያበራች ኖራለች። እንደ መብረቅም እየጮኸች ለገዳሙ እንደ ደወል ታገለግል ነበር። በመጨረሻ ሊያርፉ ሲሉ ልጆቻቸውን ሰብስበው ባርከዋቸዋል። ያ አሁን አቡነ ሳሙኤል የባረኩበት ቡራኬም በመጽሐፈ ግንዘት ላይ ተደንግጎ ይገኛል። ዛሬም ድረስ ሰው ሲሞት ቡራኬ ለአቡነ ሳሙኤል ተብሎ ብሎ ካህኑ ያደርሰዋል። አባታችን አቡነ ሳሙኤል ብዙዎች መነኮሳትን አፍርተዋል። የብዙዎች አባት ሆነዋል። ገዳማቸውም ዘደብረ ሃሌሉያ እየተባለ ይጠራል። በዚህ ገዳም ጌታችን መድኃኒታችን ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ ነቢያት ሐዋርያትን አስከትሎ ቃል ኪዳን ገብቶላቸዋል። እዚህ ቦታ ላይ መጥቶ የተሳለመውን፣ እዚህ ስምህን የጠራውን፣ ገድልህን የጻፈውን፣ ያጻፈውን፣ ያነበበውን፣ የተረጎመውን ሁሉ እምርልሃለሁ ብለዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ ለአባታችን ብሏቸው አርጓል። በሐምሌ 26 ቀን በዓለ ዕረፍታቸው ነው። ጸሎታቸውና በረከታቸው ረድኤታቸው በሁላችን ላይ ይደርብን፣ አሜን። የጻድቁ የአቡነ ሳሙኤል ዘደብረ ሃሌሉያ ረድኤት በረከት ይደርብን። እንደተለመደው መልሰን እንቃኛለን፣ እናያለን ማለት ነው። እንግዲህ ከላይ እንዳየነው የአባታቸውን ስም፣ የእናታቸውን ስም፣ ትውልድ ቦታቸው፣ የልደታቸውን ቀን ነግሮናል ታሪካቸው። እንግዲህ በአጎታቸው በጻድቁ በአቡነ አብየ እግዚእ እንዳደጉ፣ ጻድቁም ትንቢት እንደተናገሩ፣ ገና ቅድስናቸው፣ ጽድቃቸው፣ ታሪካቸው ቀድሞ ታይቷቸው ለእናታቸው ትንቢት እንደተናገሩና ለእናታቸው ገና ከእናታቸው ማኅፀን እያሉ አብየ እግዚእ የእናታቸው ወንድም ናቸው እንደሰገዱላት ደቀ መዝሙሮቻቸው እንዴት ለዚች ለተራ ሴት ይሰግዳሉ? እሱን የሚያክል ጻድቅ አባት፣ የሞተ የሚያስነሳ፣ ድውይ የሚፈውስ፣ ለምጻም የሚያነጻ ሰው፣ ትንቢት የሚናገር ሰው እንዴት ይሰግዱላታል? ሲሏቸው በውስጧ በሆዷ ያለው ጽንስ ታላቅ ሰው ነው። የእግዚአብሔርን መንገድ የሚጠርግ ነው። ታላቅ ሰው ነው። ብዙ ተአምር የሚያደርግ ነው። አሁን እኔ እየሰራው ያለውን ስራ የሚሰራ ነው ብለው ተናገሩ። ተመልከቱ ወገኖቼ፣ አሁን ቅዱሳንን እንወቅ ስንል ይህንን ነው። እውነተኞቹ ቅዱሳን የሚናገሩት እውነት፣ ያዩት ደግሞ ከእግዚአብሔር ከፈጣሪያቸው በቅድስና ያገኙት፣ በጸጋ ያገኙት፣ በበረከት ያገኙት፣ በጾም በጸሎት ያገኙት፣ በስግደት ያገኙት ጸጋቸው ነው። ከዚህም በኋላ ወስደው ሕፃኑን መጋቢት 26 ቀን ተወለዱ። ቡራኬ ሰጥተው ሰደዷት። በ26 ተወለዱ። አምጥተው አሳደጓቸው ነው የሚለው፣ እያስተማሩ እያስተማሩ፣ የአብነት ትምህርት ቤት እያስተማሩ ኮትኩተው ብሉይን ሐዲሱን እያስተማሩ አሳደጉ። ከዛም በኋላ የሰማዕታትን ገድል እያነበቡ የጻድቃንን ገድል እያነበቡ ተመልከቱ ወገኖች፣ ጥቅሙ ይሄ ነው። አሁን የቅዱሳንን ታሪክ ማወቅ፣ የሰማዕታትን ገድል ማንበብ፣ የቅዱሳንን ታምር መስማት፣ ተጋድሏቸውን መስማት ጥቅሙ ለዚህ ነው ወገኖቼ። ስለዚህ ጻድቁ ከመነሻቸው እያነበቡ በሕፃንነታቸው ሲያድጉ እንደነዚህ በሆንኩ፣ እንደ ቅዱሳን በረሃ ሄጄ ድምፀ አራዊቱን፣ ግርማ ሌሊቱን፣ ረሃቡን፣ ጥሙን ታግሼ እንደነሱ ቅድስናን ተላብሼ ብኖር ብለው ይመኙ ነበረ በሕፃንነታቸው። ተመልከቱ። የሰማዕታትን ገድል ደግሞ ሲያነቡ የነ ቅዱስ ጊዮርጊስን፣ የነ ቅዱስ መርቆሬዎስን፣ የነ ቅዱስ ገላውዲዮስን ገድል እያነበቡ ደግሞ እንደነዚህ ሰማዕታት ባደረግከኝ ጌታ ሆይ እያሉ ይለምኑ ነበር፣ ይማጸኑ ነበር፣ ይጸልዩ ነበር ይላል። መስማታችን ወገኖቼ ለዚህ ነው ጊዜ ሰጥተን ብናዳምጥ የቅዱሳንን ታሪክ ወገኖቼ ካዳመጥን ትምህርት ነው፣ ለእኛ ሕይወት ነው፣ ሕይወታችንን የሚመራን ነው። አዎ ኢትዮጵያ ላይ እንዲህ ያሉ ቅዱሳንም አሉ እንዴ እንላለን። አንልም እንዴ ወገኖቼ? እንላለን። አላወቅናቸውማ፣ እያወቅናቸው ነው። አሁን እየተረዳናቸው ነው። አሁን ከነቦታቸው አዎ ቅድስናቸውን ሕይወታቸውን ቢያንስ ደግሞ ለመኖር እንሞክራለን። ደግሞ እንደነሱም ባንሆን አዎ ጫካ ገብተን ድምፀ አራዊቱን ግርማ ሌሊቱን ታግሰን ረሃቡን፣ ጥሙን፣ ምናኔውን ዓለምን ንቀን ያ ቢቀርብን ደግሞ አዎ ልጆቻቸው እንሆናለን። ገድላቸውን እናነባለን። በቃል ኪዳናቸው እንጸናለን። መታሰቢያቸውን እናደርጋለን ወገኖቼ። ስለዚህ ይህ ነው ይመኙ ነበር ይላል። ይህ ምኞት የሁላችን ሊሆን ይገባል ወገኖቼ። ጌታ ሆይ አዎ ይሄን አድርግልኝ ብለን እግዚአብሔርን መለመን ከቅዱሳን አባቶቻችን ነው የተማርነው። እነሱ በጸሎት እንዲረዱን እኛ ደካሞች ስለሆን፣ እኛ ኃጢአተኞች ስለሆን፣ እኛ በደለኞች ስለሆን በጸሎት ያግዙናል፣ በጸሎት ይረዱናል ወገኖቼ። ስለዚህ ነው እንዲያግዙን እነሱን አርአያና ምሳሌ ማድረግ አለብን ነው። ከዚህ በኋላ ምንድን ነው ካጎታቸው ከአቡነ አብየ እግዚእ አደጉና እዛ ሆነው ግን ይመኙ ነበር። የጻድቃንን ገድል እያነበቡ የሰማዕታትን ገድል እያነበቡ ታሪካቸውን እየሰሙ ያለቅሱ ነበረ። ምር ብለው ያለቅሱ ነበረ ተጋድሏቸው። አሁን በእውነት ወገኖቼ እየሰማን በእውነት እየተማርን ነው፣ እየተለወጥን ነው። አዎ እግዚአብሔር ይመስገን። ብዙ የተለወጣችሁ ልጆች አላችሁ። ብዙ የተለወጣችሁ ሰዎች አላችሁ። ብዙ ያወቃችሁ ሰዎች አላችሁ። ብዙ የተረዳችሁ ሰዎች አላችሁ። በዛው አንጻር ደግሞ ምናልባት ሰይጣን ሸፍኖብን እንዳናዳምጥ እንዳንሰማ ምክንያት እየደረደርን የማናዳምጥ ሰዎችም እንኖራለን። ሰይጣን እንዳናዳምጥ ጆሮአችንን ይደፍናል። ቃሉን እንዳንሰማ ጆሮአችንን ይደፍናል። ሌላ ምክንያት ደግሞ ይደረድራል። አሁን ስሪ፣ በኋላ ትሰሚያለሽ፣ በኋላ ደግሞ እንቅልፋ ምቶ ያንን ለማዳመጥ ቃሉን ለመስማት ስንከፍተው ይዘጋብናል። ዲያብሎስ ተመልከቱ ወገኖች፣ እንዲህ የሚፈታተነን ሰዎችም እንኖራለን። ነገር ግን አባቶቻችን ይህንን ነው የምንማረው። ስለዚህ የጻድቃን የሰማዕታትን ገድል እያነበቡ እያሰቡ ያለቅሱ ነበረ። ነገር ግን ይህ ምኞታቸውን ሰው የተመኘውን ነገር እግዚአብሔር ይፈጽማል። ወገኖቼ እግዚአብሔር ምኞታችሁን ይፈጽምላችሁ። አዎ መልካሙን ተመኙ ወገኖቼ፣ ክፉ አትመኙ።
መልካም ነገር ተመኙ፣ በልባችሁ መልካም ተመኙ። ጌታ ሆይ ለየትኛው ጊዜ ነው ወገኖቼ? መልካም ተመኙ። ጌታ ሆይ ስጋህን በልቼ ደምህን ጠጥቼ በንስሐ ሕይወት እንድኖር። ትዳር ስትመኙ የተቀደሰውን ትዳር ስጠኝ፣ ለእኔ የሚሆነውን ነገር አንተ አዘጋጅ ብላችሁ ለምኑት እግዚአብሔርን ወገኖቼ። ስለዚህ ከዚህም በኋላ በ14 ዓመታቸው ምኞታቸውን ይከታተሏቸው ያውቋቸው በጸጋም ያውቋቸው ስለነበረ ጻድቁ አቡነ አብየ እግዚእ አሰናብተው በታላቁ ሰው በታላቁ አባት ከሳቸው ለሚበልጡት ደግሞ በጸጋ ለአቡነ እንጦንስ ደግሞ ገዳም ላኳቸው ይላል። ይህም ኢትዮጵያ ነው፣ ኢትዮጵያውያን ናቸው እነዚህ በሙሉ። ስለዚህ ላኳቸው። ስለዚህ ሄደው መለኮሱ ይላል። እዛው ሲኖሩ ደግሞ ህብሩ የማይታወቅ ጸጉሩ ልክ እንደ በረዶ ነጭ የሆነ አንበሳ መጥቶ ተሸክሟቸው ይዟቸው ሄደ። አሁን እግዚአብሔር ባርኮ ከሰጣቸው ቦታቸውን እንዲመሰርቱ መካነ ቦታቸውን፣ የቅድስና ቦታቸውን፣ የጸሎት ቦታቸውን፣ ክብር የሚያገኙበት ቦታቸውን ወደዛ ተሸክሟቸው ሄደና እዛ አስቀመጣቸው ይላል። ያን ቦታ መሰረቱት። ከዛም በኋላ እዛ ላይ ሆነው ጌታችን መድኃኒታችን ኢየሱስ ክርስቶስን በዕለተ ዓርብ የተቀበለውን መከራ በማሰብ ይላል። በማሰብ አዎ ዛፍ ላይ ከተወለዱ ጀምሮ ጸጉራቸውን ተላጭተው አያውቁም። ያን የሚያስቡት አዎ ክርስቶስን በማሰብ ነው። ኢየሱስ ክርስቶስ ናዝራዊ ነው። ናዝራዊ ተብሎ ይጠራል። ያን በማሰብ ኢየሱስ ክርስቶስን መከራ መስቀሉን በማሰብ ጸጉራቸው ረዥም ነው፣ ልክ እንደ ታች ወደ እግራቸው ድረስ የሚወርድ ነው። ያን ዛፉ ላይ በጸጉራቸው አስረው ዛፉ ላይ ተንጠልጥለው ተሰቅለው ማለት ነው። 40 ሌሊት 40 ቀን ይጾማሉ፣ በሱባኤ ይቆያሉ ዛፉ ላይ እንደተንጠለጠሉ። ግሩም እኮ ነው ወገኖቼ። ከዚህም በኋላ ከዕለታት አንድ ቀን እንደዚህ ሱባኤ ይዘው ሱባኤያቸውን ሲጨርሱ ጸጉራቸው ተነቀለ ይላል። ጸጉራቸው ተነቀለና ወደቁ። ደማቸው እንደ ውሃ ፈሰሰ ይላል። የታሰሩበት ጸጉራቸው ተነቀለ ይላል። ከመሬት ላይ ወደቁ፣ ደማቸውም እንደ ውሃ ፈሰሰ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሚካኤልን ቅዱስ ገብርኤልን አስከትሎ መጣ ይላል። በእጁ ዳሰሳቸው፣ ፈወሳቸው፣ አዳናቸው ይላል። አስነሳቸው። ሁላችን ከውድቀታችን ያንሳን ወገኖቼ። አዎ ጸሎት የዚህ ውጤት ነው ወገኖቼ። ቅድስና የዚህ ውጤት ነው። ጾም ጸሎት የዚህ ውጤት ነው። ሱባኤ መያዝ የዚህ ውጤት ነው። አዎ አምላካቸው ፈጣሪያቸው መላእክትን አስከትሎ መጣ። ወገኖቼ ስትጾሙ፣ ስትጸልዩ፣ ንስሐ ስትገቡ አምላካችሁ በቸርነቱ በረድኤት ይጎበኛችኋል፣ በበረከት ይባርካችኋል። ማንባረክ ይመስላችኋል እንዴ ወገኖቼ? ጾማችሁ ጾሙን ስትጨርሱ እንባረካለን እኮ፣ እንቀደሳለን እኮ፣ በበረከት እንባረካለን እኮ ወገኖቼ። እንደነሱ እንዳናይማ ወገኖቼ ኃጢአታችን ብዙ ነው። እንደነሱ አልሆንማ ወገኖቼ። እነሱ ከደረሱበት ደረጃ ላይ አልደረስንም። እነ ቅዱስ ሚካኤልን እነ ቅዱስ ገብርኤልን እንዳናያቸው ፈጣሪያችን መጥቶ በቸርነቱ ሲጎበኘን ሲባርከን እያንዳንዳችንን ሕይወት እንዳናይ እዛ ደረጃ ላይ አልደረስንም። አዎ ስለዚህ ከውድቀታችን መድኃኔዓለም ያንሳን ወገኖቼ።
አነሳቸው እጁን ዘርግቶ ይላል። ጻድቁ ደግሞ ወገኖቼ እንዴት ደስ ይላል! በጣም በጣም ደስ የሚል ታሪክ ነው። ጻድቁ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያነሳ ጌታችንን ለመጨበጥ እጃቸውን ሰደዱ ይላል። እንዴት ደስ ይላል! ቅዱሳን እንዲሁ ፍቅራቸው ወገኖቼ፣ ጌታችን አይጨበጥም እኮ እሱ እኮ ለሳቸው እኮ በሚመጥናቸው መጠን ነው የታያቸው እንጂ አይጨበጥም፣ አይዳሰስም። ወገኖቼ ስጋ ለብሶ የመጣውን በፈቃዱ ነው። ድንግል ማርያም የወሰነችው እሷ በምትችለው ነው፣ እሷ በምትመጥነው ነው ወገኖቼ። ሰማይ የማይወስነው ምድርም የእግሩ መረገጫ ናት። ዓለም ሁሉ የሞላ ነው እግዚአብሔር። በትንሽ ነገር የሚወሰን አይደለም ወገኖቼ። እግዚአብሔር ተወሰነ፣ ተወለደ፣ ሰው ሆነ ምንለው ድንግል ማርያም በምትመጥነው መጠን ነው። እሱን ምስጢር የምታውቀው እሷ ብቻ ናት፣ ሌላ ሰው አያውቀው። ማንም መልአክ ቅዱስ ገብርኤል እንኳን አበሰረት፣ ትወልጃለሽ፣ ጌታን ትወልጃለሽ አላት እንጂ የሚያውቀው ነገር የለውም። ዝርዝር ውስጥ አልገባም። እሷ ብቻ ናት የምታውቀው፣ እሱ ብቻ ነው የሚያውቀው ወገኖቼ። ስለዚህ ጻድቁ እጃቸውን ሰነዘሩ ይላል። ጌታን ሊጨብጡ እጃቸውን የዘረጉበት እጃቸው ብርሃን ሆነ፣ እንደ ፀሐይ የሚያበራ ሆነ። የቶማስ እጅ ባለፈው ነግሬያቸዋለሁ። የቶማስ እጅ፣ ሐዋርያው ቶማስ እጅ የጌታን ጎን የጌታን ገቦ መለኮት የመለኮትን ጎን የዳሰሰች እጁ እስካሁን ድረስ አለች ይባላል። ህንድ በሱባኤ ወጥታ ትባርካለች ይባላል። በተለይ በጥር 21 የእመቤታችን በዓል ሲከበር ትባርካለች ይባላል። ፓትርያርክ ሲሾም መታ ትባርካለች፣ ትጭናለች መታ ይባላል። አዎ። ስለዚህ ያቺ እጃቸውን ሊጨብጡ የዘረጓት እጃቸው አንዳንድ ጊዜ ሌሊት ሌሊት ሲሆን እንደ ደወል ትደውላለች። መነኮሳቱ ለሰዓታት ለአገልግሎት እንዲነሱ፣ ቅዱሳን እንዲነሱ፣ እንዲሰበሰቡ፣ ወደ ቤተክርስቲያን እንዲመጡ ትደውላለች ይላል። ድምፅ ታሰማለች። እጃቸው እንደ ፀሐይ የምታበራ እስከ ዕለተ ዕረፍታቸው ድረስ እንደ ፀሐይ የምታበራ ሆነች ይላል። ክብር ምስጋና ለእርሱ ይሁን። የጨለመው ፊታችንን እግዚአብሔር ያብራልን ወገኖች። የጨለመው ሕይወታችንን እግዚአብሔር ያብራልን። የቅዱሳን ሕይወት እንደዚህ ነው ወገኖቼ። የኛ ሕይወት መቼ ነው የሚበራው? አዎ ብዙ ነገር ጨልሞብናል እኮ ወገኖቼ። ብዙ ነገር አተናል እኮ ወገኖቼ። ሊያበራው ያስፈልጋል። ከጾምን፣ ከጸለይን፣ ሃይማኖታችን ከጠበቅን ወገኖቼ፣ አባቶቻችንን ከተከተልን፣ እነሱን ከመሰልን ሕይወታችን ይበራል፣ እንደ ፀሐይ ይበራል። የሙሴ እጅ ባለፈው ነግሬያችኋለሁ። የሙሴ ፊት እንዴት ነው ይበላል? 40 መዓልት 40 ሌሊት። የጻድቁም ተመልከቱ፣ 40 ቀን 40 ሌሊት ዛፍ ላይ ተንጠልጥለው እግዚአብሔር መከራ ተቀብለሃል ስለ እኔ ክርስቶስ ብለው መከራ መስቀሉን እያሰቡ በመጨረሻ ጸጉራቸው ተነቀለና ተፈጠፈጡ ይላል። አዎ ሰውነታቸው በጭንቅላታቸው ሲፈጠፈጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያወድ ነዳያንን የወደቁትን የሚያነሳቸው አምላከ ነዳያን ወተስፋ ቅቡጻን ተስፋ የቆረጡትን የሚያጽናናቸው መጣና አነሳቸው ይላል። እሳቸው ደግሞ ሲያነሳቸው እጃቸውን ዘረጉ ይላል። ሊጨብጡት እኮ ነው። አይጨበጥም። እሱ ፍጡር አይዘውማ ወገኖቼ። አዎ የሚታያቸው እነሱ በሚመጥኑት በመጠናቸው ነው። ስለዚህ ወገኖቼ ከዚህ በኋላ ያቺ እጅ እስከ ዕለተ ዕረፍታቸው ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ የቆመበት ቦታ ያ ጌታ የቆመበት ቦታ ስለሆነ ዘደብረ ሃሌሉያ። ሃሌሉያ ማለት አዎ ምስጋና ነው።
ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል የሚል የምስጋና እግዚአብሔርና ሰው፣ አዎ መላእክት ከሰው ጋራ ፈጣሪ ከፍጡር ጋራ የተነጋገረበት ኃይለ እግዚአብሔር የተገለጸበት ስለሆነ ዘደብረ ሃሌሉያ ተባለ። ይህ ስያሜ ከዚህ የተነሳ ነው። አዎ ጌታ የቆመበት ጌታ የተገለጸበት እየተባለ ዛሬ ይጠራል። ያ ቦታ እንዲያውም ወገኖቼ ያ ጌታ የቆመበት ቦታ እስካሁን ድረስ መካኖች ሴቶች ሂደው ዳሰው የሚወልዱበት፣ አፈሩን ቆንጥሮ አምጥተው አዎ እምነት በጥብጠው ጠጥተው ድውያን የሚፈወ በተለይ በሽተኞች በሽታ የያዛቸው ተስቦ የያዛቸው ደዌ የያዛቸው በሽተኞች ሁሉ ከደዌያቸው የሚደኑበት ቦታ ነው። ያ ቦታ ጌታችን የቆመበት ጌታችን የተገለጸበት ጻድቁን ደማቸው ፈሶ ያነሳበት ያ ቦታ። ከዚህም በኋላ ያ እጃቸው የዘረጉበት እጃቸው እስከ ዕለተ ዕረፍታቸው ድረስ ልጆቻቸው፣ ደቀ መዛሙርቶቻቸው፣ አገልጋዮቻቸው በገዳሙ የነበሩት ሁሉ እስኪደነቁ ድረስ አባታችን እጅ ምንድን ነው? ልክ ተገልበብለን ሙሴ እንዳሉት ሙሴ ፊትህን ተሸፈንልን እንዳሉት እጅህ እኮ እንደ ፀሐይ እየወጋን ነው እያሉ እስኪደነቁ ድረስ እስከ ዕለተ ሞታቸው ድረስ እንደ ፀሐይ ያበራ ነበር እጃቸው ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ፣ በረከቱን ያድለን። የእነዚህ ልጆች እኮ ነን ወገኖቼ፣ አባቶቻችን እኮ ናቸው እነዚህ። መች አወቅናቸው? መች ተረዳናቸው? መች አነበብናቸው? መች ሰማናቸው? መች ቅዱሳን ቅዱስ የሆነው ቦታቸውን መቼ ጎበኘን? ገድላቸውን መቼ አነበብን? ታሪካቸውን መቼ ሰማን? እየሰማችሁ ነው ወገኖቼ። አዎ ኢትዮጵያውያን ቅዱሳን ናቸው እነዚህ ለሀገራችን የሚለምኑ የሚማጸኑ። ጌታችን እዚሁ ቃል ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለ? ምን ላድርግልህ ወዳጄ ሳሙኤል ነው ያላቸው። ምን ላድርግልህ ወገኖቼ፣ ዛሬ እኮ አምላካችን እኮ ምን ላድርግልሽ፣ ምን ላድርግላችሁ፣ ምን ላድርግልህ ይለናል። እኛ ስንማጸን፣ ወደሱ ስንመለስ፣ ንስሐ ስንገባ፣ በንስሐ ሕይወት ሁለን ስንማጸን፣ ጾሙን ስንጾም፣ ስግደቱን ስንሰግድ፣ ስንጸልይ ወገኖቼ ምን ላድርግልሽ ይለናል እግዚአብሔር። የጎደለውን መንገር ነው ወገኖቼ። የጎደለብን የለም እንዴ ወገኖቼ? ብዙ ጎድሎብናል እኮ፣ ብዙ ያጣነው ነገር አለ እኮ። ከአምላካችን የምንፈልገው ነገር ብዙ ነገር አለ ወገኖቼ። የጎደለብንን መንገር ነው ለሱ። ጌታ ሆይ ይህን አድርግልኝ ማለት ነው። ይህ ክርስትና ሕይወት ነው ወገኖቼ። በዚህ መንገድ ነው እግዚአብሔር በዚህ እንድንኖር ነው፣ በዚህ እንድንመላለስ ነው የሚነግረን እግዚአብሔር። ስለዚህ ወዳጄ ምን ላድርግልህ አላቸው። ሲላቸው ኢትዮጵያ ሀገሬን አገሬ ኢትዮጵያን ሰላም አድርግልኝ። እንዴት ደስ ይላል ወገኖቼ! አያችሁ፣ ዛሬም ወገኖቼ የነዚህ ጸሎት ነው እየጠበቃት ያለው አገሪቱን። ሰይጣንማ ሊበታትን፣ ሰይጣንማ ማያመጣው ፈተና የለም ወገኖቼ። አገሬ ኢትዮጵያን ሰላም አድርግልኝ ዳር እስከ ዳር፣ አዎ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ኢትዮጵያን በሙሉ ጠብቅልኝ፣ ሰላም አድርግልኝ አሉ። ሌላ ደግሞ በመሰረትኩት ገዳም ላይ ልጆቼ ዓለምን ጥለው መንነው ሌላ ተስፋ የላቸው። ተስፋቸው አንተ ነህ፣ አባታቸው አንተ ነህ። እኔን ተስፋ አድርገው እዚህ ተሰብስበው ዓለምን ንቀው ሁሉን ነገር ትተው እዚህ እኔን አምነው እዚህ ተከትለዋል። አንተን አምነው አንተን አባት አድርገው አንተ እረኛቸው ነህ፣ አንተ ጠባቂያቸው ነህ። አንተ አባታቸው ነህ። ስለዚህ ልጆቼን ጠብቅልኝ። አዎ፣ በበሽታ አይቋቋሙትም። አዎ፣ ረሃብ አለ፣ ጥም አለ፣ እርዛት አለ። ስለዚህ ይህን ሁሉ እንዳታመጣብኝ ገዳሚያ ላይ ልጆቼን ጠብቅልኝ አሉት ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እንዴት ደስ ይላል ወገኖቼ! ምንድን ነው ያለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? በፍጹም በገዳምህ ውስጥ በፍጹም ሕመም፣ ደዌ፣ ተስቦ በሽታ እንደማይገባ ቃል ኪዳን ገብቶላቸዋል ይላል። አገራቸው ስለ አገራቸው ተማጸኑ። አገርህን እጠብቅልሃለሁ በአንተ ጸሎት፣ በአንተ ምልጃ። ተመልከቱ፣ ስለ አንተ ብዬ፣ ስለ አቡነ ሳሙኤል ብለህ ማርልኝ የሚለኝን ሁሉ እምርልሃለሁ፣ ይቅር እለዋለሁ ወገኖቼ። ስለዚህ ልጆችህንም እዚህ ቦታ ላይ ሕመም እንዳይገባ እጠብቃለሁ። ደዌ ተስቦ የሚባለው ወገኖቼ አሁን በዓለማችን ላይ አሁን ሰይጣን የተነፈሰው ወረርሽኝ ተስቦ ይባላል። በአባቶቻችን በድሮ ነበረ እኮ። በመጽሐፍ ቅዱስ ታሪክ ላይ እስቲ እንየው ትንሽ ነገር። በመጽሐፍ ቅዱስ ታሪክ ላይ እግዚአብሔር ሲያሳዝኑት ብዙ ጊዜ እስራኤላውያን እግዚአብሔርን ሲበድሉ ተስቦ በሽታ ያመጣባቸው ነበር፣ ደዌ ያመጣባቸው ነበር። አዎ፣ የሚያጠፋ የሚያከሳ ሰውነታቸውን የሚያማስል ደዌ ያመጣባቸው ነበር። ኦሪት ዘሌዋውያን ምዕራፍ 26 እናየዋለን። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 14 ላይ እንደዚህ ይላል። ወገኖቼ እግዚአብሔር ከእንደዚህ ያለ ነገር እግዚአብሔር ይጠብቀን። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 14 ጀምሮ እንደዚህ ይላል። ነገር ግን ባትሰሙኝ ይላል። ልብ በሉ፣ ባትሰሙኝ እነዚህንም ትእዛዛት ሁሉ ባታደርጉ ሥርዓቴንም ብትንቁ ትእዛዛቴንም ሁሉ እንዳታደርጉ ቃል ኪዳኔንም እንድታፈርሱ ነፍሳችሁ ፍርዴን ብትጸየፍ እኔም እንዲህ አደርግባችኋለሁ ይላል። ሎቱ ስብሐት ወገኖቼ፣ ትእዛዜን ብትንቁ፣ ትእዛዜን ብትጸየፉ፣ ከትእዛዜ ብትወጡ፣ ሕጌን ብታፈርሱ እኔም እንዲህ አደርግባችኋለሁ ይላል። ፍርሃት ማለት አሁን ያለንበት ፍርሃት አይደለም ወገኖች፣ ጭንቅ እኮ ነው። ዓለም ሁሉ የተጨነቀበት ፍርሃትን አመጣባችኋለሁ። አሁን ተመልከቱ፣ የታመመው ሰው ታሟል። ያልታመመው ሰው ደግሞ በፍርሃት ነው ያለው፣ በጭንቀት። ፍርሃት የሚባለው ይሄ ነው ወገኖቼ። የታመመው ሰው የሞተውን ሰው እያየ መቼ ይሆን ነፍስ የምትወጣው? እነገሌ እነገሌ ሞቱ፣ እኔስ መቼ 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 ይሆን የምሞተው እያለ በፍርሃት ይጨነቃል። የቆመው ሰው ደግሞ መቼ ይሆን የምወድቀው፣ መቼ ይሆን የምታመመው እያለ ይፈራል። ወገኖቼ እግዚአብሔር ከፍርሃት ይጠብቀን ወገኖቼ። ስለዚህ ሕጌን ብታፈርሱ ነው። አሁን ሕግ አላፈረስ ነው ወገኖቼ። ዓለም ሕግ አላፈረሰም ወገኖቼ። ዓለም አልተሳሳተም። ዓለም የእግዚአብሔርን ሕግ አላፈረሰም። ወንድ ለወንድ አላጋባም። ሴትና ሴት አላጋባም። አዎ በእምነት ተቋም እንኳን ሳይቀር የእምነት አባት እንኳን ተብሎ ወገኖቼ ሕግ አላፈረሰም፣ አላመነዘረም፣ ጣዖት አላመለከም። ሰዎች ባላቸው ነገር አልተመኩም፣ ሰው አልተገፋም፣ ወንድም በወንድሙ ላይ አልተነሳም። ተነስቷል። ግፍ ተፈጽሟል። ይሄ ነው ወገኖች፣ ፍርሃት አሳድርባቸዋለሁ ይላል።
ፍርሃትን አሳድርባት ክሳትን ይላል። ክሳት ሰው እየደነገጠ ይከሳል። አሁን በቁም የሚከሳበት ሰው ነው። አሁን በድንጋጤ እያዝ ይሆን፣ አልፍ ይሆን፣ እሞት ይሆን፣ እጠፋ ይሆን? አሁን ሁሉም ሰው ፈሪ ሆኗል። አሁን ፈሪ ነው። አንዱ አንዱን ማያስታምምበት፣ አንዱ አንዱን ማይጠይቅበት ሰው እገሌ ታመመ ሲባል እኮ ወገኖች በድሮ የምናውቀው የሆነ ነገር ይዞ ለታመመ ሰው የሚያስፈልገው ነገር ሆስፒታል ሂዶ መጠየቅ አለ። አሁን የለም። ፍርሃት ተመልከቱ። ፍርሃት፣ ክሳት፣ ሰዎች በቁም የሚከሱበት። አዎ ክሳትን ዓይናችሁንም ይላል የሚያፈዝዝ ሰውነታችሁንም የሚያማስን ትኩሳት አወርድባችኋለሁ፣ ዘራችሁንም በከንቱ ትዘራላችሁ ይላል። ብዙ ተባዙ ብሎ እግዚአብሔር ሴትና ወንድን የፈጠረው እግዚአብሔር ዘራችሁ የሚለው የእህል ዘር አይምሰላችሁ፣ የሰው ዘርን ነው። ዘራችሁን በከንቱ ታፈሳላችሁ። ወገኖቼ ያልተፈጸመ ያልተደረገ ነገር እኮ የለም። በዘመናችን እኮ ያልተፈጸመ ያላየነው ነገር እኮ የለም። ለዚህ ነው ወገኖች ዓይናችሁን የሚያፈዝዝ ዓይን የሚያፈዝዝ በሽታ አመጣባችኋለሁ። መድኃኒት የሌለው በሽታ ነው የሚለው እንዲያው አመጣባችኋለሁ፣ ሰውነታችሁንም የሚያማስን ትኩሳት አወርድባችኋለሁ። ይህን ነው የሚለው ወገኖቼ። ይሄ ሰዎች በክፋት የሚያመጡት ነው። ሕገ እግዚአብሔርን ሲያፈርሱ እግዚአብሔር ደግሞ ያፈርሳቸዋል እነሱን። ወገኖቼ ሌላም ጥቅስ እንድገም። ኦሪት ዘዳግም፣ ኦሪት ዘዳግም ምዕራፍ 28 ቁጥር 22 ጀምሮ፣ ኦሪት ዘዳግም ምዕራፍ 28 ቁጥር 22 ጀምራችሁ አነቡትና እግዚአብሔርም በክሳት ይላል በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሞም ይመታሃል፣ እስክትጠፋም ድረስ ያሳድድሃል፣ በራስህም ላይ ሰማይ ናስ ይሆንብሃል። ሰማይ ይደፋብሃል ማለት ነው ወገኖቼ። አያችሁ፣ ይሄ እኮ ነው። ይሄ ነው አሁን ድርቅ ይሆናል። እግዚአብሔር በክሳት በንዳድ በጥብሳት ሰውነትን የሚጠብስ በንዳድ ወረርሽኝ በየቦታው ይከሰታል። ተመልከቱ። ይህ ሁሉ ውጤቱ ወገኖቼ ሰዎች የሚያመጡት ነው። ሰዎች በእግዚአብሔር ላይ ሲያምፁ እግዚአብሔር እንዲህ ያለ ነገር ያመጣል። ልክ እንደ አባታችን እንደ ጻድቁ ደግሞ በእነሱ ምልጃ በቅዱሳን ምልጃ እንደሚምር ይቅር እንደሚል ሰዎች ሲመለሱ ወደ ንስሐ ሲመለሱ ወደ ራሳቸው ሲመለሱ ንስሐ ሲገቡ እግዚአብሔር እንደሚምር ደግሞ እናያለን። ይህንን እስከ ቁጥር 27 አንቡት እናንተ። ሌላው ቁጥር 68 58 ላይ ምዕራፉ ይሁ ነው። ቁጥር 58 ላይም እንደዚህ ይላል። በዚህ መጽሐፍ ይላል። በዚህ መጽሐፍ የሚለው መጽሐፍ ቅዱስን ነው። በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ ይላል። ይህንንም አምላክህ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ እግዚአብሔር መቅሰፍትህን የዘርህንም መቅሰፍት ብዙ ዘመንም የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል ይላል። እግዚአብሔር ይጠብቀን ወገኖች ከዚህ ብዙ ዘመን የሚኖረውን መቅሰፍት ይሄ ነው ተብሎ ተለይቶ ማይታወቅ ተመልከቱ። ሰዎች በእግዚአብሔር ላይ ሲያምፁ፣ ሰዎች እግዚአብሔርን ለእግዚአብሔር ጀርባቸውን ሲሰጡ ኃጢአት በዓለም ላይ ሲበዛ ይህን እንደሚያመጣ እግዚአብሔር ቀድሞ ተናገረ። በዚህ መጽሐፍ የተጻፈውን ሕግ ባያከብሩ ነው የሚለው። ወገኖቼ እግዚአብሔር አታመንዝሩ አለ፣ አመነዘር አለ። እግዚአብሔር አትግደሉ አለ፣ ደም አፈሰሰ። የደም ቧንቧ ነው የምናየው በዓለም ላይ ወገኖቼ። ይህ መቅሰፍት እንደሚመጣ ተናገረ። አዎ ሌላው በቅዱሳን ምልጃ በቅዱሳን ጸሎት ይቅር እንደሚል ደግሞ እናያለን። በእነ አቡነ ሳሙኤል፣ በእነ አቡነ ተክለ ሃይማኖት፣ በእነ አቡነ ገብረ መንፈስ ቅዱስ፣ በእነ አቡነ አረጋዊ፣ በእነ አቡነ ሳሙኤል እግዚአብሔር ይቅር ይላል። ለዚህ ነው ለሀገሬ ሰላምን ለቦታዬ ለዚች ቦታ ለደከምኩባት፣ ላቤን ላንጠፈጠፍኩባት፣ ደሜን ላፈሰስኩባት፣ አጥንቴን ለከሰከስኩባት፣ እኔን አምለው ለተቀመጡ ለልጆቼ ደዌ መቅሰፍት ወረርሽኝ ተስቦ። አዎ ይሄ ነው ደዌ የምንለው ወገኖች። ተስቦ የሚባለው አሁን ያለው በሽታ ነው። ከአንዱ ወደ አንዱ የሚሸጋገር፣ አዎ ሲገድል የማይታወቅ ሲያጠፋ የማይታወቅ እንዲህ ያለ ነገር ሰዎች ሲያምፁ አመጣባችኋለሁ ብሏል እግዚአብሔር። የሰዎቹ ውጤት ነው፣ የኃጢአታቸው ውጤት ነው ወገኖቼ። የጽድቃችን የመመለሳችን የጾም ጸሎታችን ውጤት ደግሞ መዳን ነው፣ መዳን ነው። ስለዚህ ኦሪት ዘጸአት ምዕራፍ 15 ቁጥር 26 ላይ እንደዚህ ይላል እግዚአብሔር በቅዱሳን ምልጃ በቸርነቱ ይቅር እንደሚል ሰዎች ወደ እግዚአብሔር ሲመለሱ ይቅር እንደሚል ደግሞ ይነግረናል ወገኖቼ። እግዚአብሔር ከምንፈራው ነገር ሁሉ ይጠብቀን። አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ በፊቱም የሚበጀውን ብታደርግ ይላል። ልብ በሉ። አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ በፊቱም የሚበጀውን ብታደርግ ትእዛዙንም ብታዳምጥ ሥርዓቱንም ሁሉ ብትጠብቅ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም። ምን? በግብፃውያን ያመጣሁትን በሽታ አላመጣብህም ይላል። አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። በሽታውን ደዌውን አያመጣብንም። ስርዓቱን ከጠበቅን፣ በስርዓቱ ከኖርን፣ እግዚአብሔርን እያመለክን በትእዛዙ ከተመላለስን ወገኖቼ በሽታ የለም፣ ደዌ የለም፣ ጭንቀት የለም፣ ፍርሃት የለም፣ ክሳት የለም። ለምን? ፈዋሹ እሱ ስለሆነ እኔ ፈዋሽህ እግዚአብሔር ነኝና ይላል። ፈዋሻችን እኮ እሱ ነው። ጠባቂያችን እኮ እሱ ነው። እረኛችን እኮ እሱ ነው ወገኖቼ። በራሳችን እኮ ዓለም እኮ በራሱ የሚያመጣው ነው ደዌው በሽታው። አንድ ጥቅስን ጨምርና እግዚአብሔር በቅዱሳን ጸሎት ወይም ሰው ራሱን ሲያስተካክል እግዚአብሔር ይቅር እንደሚለው በሽታ ደዌም እንደማይነካው ነው የሚነግረን እግዚአብሔር። ከትእዛዙ ከወጣን፣ ትእዛዙን ካፈረስን፣ በዓለም ብልጭልጭ እየተታለልን እድገት መስሎን ኃጢአት መስሎን፣ ዛሬ እኮ ወገኖች ኃጢአት መስራት እድገት የሚመስላቸው ሰዎች አሉ። ግብረ ሰዶማዊነት እድገት ነው ለነሱ። ግብረ ሰዳዊ ሴትና ሴት ማጋባት እድገት ነው ለነሱ። አዎ ሴቷ ብቻዋን ግብረ ሰዶም እየሰራች መኖር እድገት ነው ለነሱ። ወንዱ ግብረ ሰዶማዊ ሆኖ ብቻውን መኖር እድገት ነው ለነሱ። ከእንስሳት ሁሉ ሳይቀር እያጋቡ አይደለም እንዴ ወገኖች? ከእንስሳት ጋር የሚኖሩ ሰዎች እኮ አሉ። ከውሻ ጋር ከድመት ጋር ተጋብቶ የሚኖሩ ሰዎች እኮ አሉ። እንዴ እግዚአብሔር እንዴት ያድርገን ወገኖቼ። ስለዚህ ትእዛዜን ብታፈርሱ የሚያከሳ የሚያማስን አዎ መዓት፣ ፍርሃት፣ ጭንቀት አወርድባችኋለሁ ይላል። ስለዚህ አሁን ደግሞ እግዚአብሔርን ካመለክን ወደ እሱ ከተመለስን፣ መንገዳችንን ካስተካከልን፣ ከጾምን፣ ከጸለይን እግዚአብሔር ፈዋሻችሁ እኔ ነኝ ይላል። ክብር ምስጋና ለእርሱ ይሁን ወገኖች። አዳኛችሁ እኔ ነኝ፣ ጠባቂያችሁ እኔ ነኝ ይለናል። እና ስለዚህ ሌላው ኦሪት ዘዳግም ምዕራፍ 7 ቁጥር 12 ላይም እንደዚህ ይላል፣ እንዲህ ይሆናል ይችን ፍርድ ሰምተህ ብትጠብቃት። ለሙሴ ነው እንደዚህ የሚለው እግዚአብሔር፣ ወይም ሕዝበ እስራኤልን ነው። በአንድ ሰው በእስራኤል በሚለው ስም ብቻ ስለሚጠሩ በአንድ ሰው መስሎ ነው የሚናገረው። ልብ በሉ። እንዲህ ይሆናል ይችን ፍርድ ሰምተህ ብትጠብቃት ብታደርጋትም አምላክህ እግዚአብሔር ለአባቶችህ የማለውን ቃል ኪዳንና ምሕረት ለአንተ ይጠብቅልሃል። ለማን ነው የማለው? ለአብርሃም፣ ለይስሐቅ፣ ለያዕቆብ ወገኖቼ፣ ለአባቶቻችን የማላላቸውን ቃል ኪዳን። ዛሬም እኮ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ዛሬም እኮ ቅዱሳን አባቶቻችንን እነ አቡነ ሳሙኤልን፣ እነ አቡነ ገብረ መንፈስ ቅዱስን፣ እነ አቡነ አረጋዊን፣ እነ አቡነ ተክለ ሃይማኖትን አብርሃም ይስሐቅ ከገቡበት ትገባላችሁ ነው። አርስተ አበው የሚባሉት ለዚህ ነው። ርስት የተሰጣቸው ለእነሱ ነው ወገኖቼ። ስለዚህ ብትጠብቅ ብታደርጋትም አምላክህ እግዚአብሔር ለአባቶችህ የማለውን ቃል ኪዳንና ምሕረት ለአንተ ይጠብቅልሃል። አዎ ይጠብቅልሃል፣ ይወድድህማል፣ ይባርክህማል፣ ያበዛልህማል፣ ይሰጥህማል። ይሰጥህም ዘንድ ለአባቶችህ የማለላቸው ምድር የሆድህን ፍሬ የመሬትህንም ፍሬ እህልህን፣ ወይንህንም፣ ዘይትህንም፣ የከብትህንም ብዛት የበግህንም መንጋ ይባርክልሃል። ተመልከቱ ወገኖቼ፣ የእጃችሁን ስራ እንዲባርክ እግዚአብሔርን ለመኑት ወገኖቼ፣ ስራችሁን እንዲባርክ ይኸው የወይንህን፣ የእርሻህን፣ የበግህን፣ የልባትህን ወገኖቼ ዛሬ ወገኖቼ እግዚአብሔርን ለምኑት። ንግዳችሁን እንዲባርክ፣ የእጃችሁን ስራ እንዲባርክ፣ በእጃችሁ ሰርታችሁ የምታገኙትን እንዲባርክ። አልባረክ አለኝ። መቼ አስራት በኩራቱን አወጣሽ? እጄ ላይ ገንዘብ አልቀመጣል። እንዴት ብሎ ይቀመጥ ወገኖቼ? እንዴ መች ተገዛን? መች ተለወጥን? መች አስራት በኩራቱን አወጣን? መቼ እኛ ራሳችን አስራት በኩራት ሆነን ለእግዚአብሔር ተገዛን? መች ተሰጠን? እኛ አስራት በኩራቱን ከማምጣትሽ በፊት አንቺ አስራት በኩራት ሆነሽ ተቅረቢ ለእግዚአብሔር መጀመሪያ ወገኖቼ። ስለዚህ እንዴት ሆኖ ነው ወገኖቼ? መጀመሪያ እኛ እንለወጥ፣ የእግዚአብሔር ልጆች ወደ እግዚአብሔር እንቅረብ። ስለዚህ ይህንን ነው የሚለን፣ የሆድህን ፍሬ የመሬትህንም ፍሬ እህልህን፣ ወይንህን፣ ዘይትህንም፣ የከብትህንም ብዛት የበግህንም መንጋ ይባርክልሃል ይላል። ከአሕዛብም ሁሉ ይልቅ የተባረክ ትሆናለህ። በሰውህና በከብትህም ዘንድ ወንድም ቢሆን ወይም ሴት ብትሆን መካን አይሆንብህም። እግዚአብሔርም ሕማምን ልብ በሉ ሁሉ ካንተ ያርቃል። የምታውቀውንም ክፉን የግብፅ በሽታ ሁሉ በአንተ ላይ አያደርስብህም ይላል እግዚአብሔር። ልብ በሉ ተመልከቱ ወገኖች፣ አሁን መባረክ ማለት ይሄ ነው። መጀመሪያ እኛ ለእግዚአብሔር ስንቀርብ ሰውነታችን ቤተ መቅደሱ የረከሰው የቆሸሸውን አጽድተን ከሐሜቱ፣ ከተንኮሉ፣ ከዝሙቱ፣ ከኃጢአቱ፣ ከውድቀቱ ነስተን ተነስተን ወደ እግዚአብሔር ስንቀርብ ወገኖች የእጃችን ስራ ይባረካል፣ ገንዘባችን ይባረካል፣ ላባችን ይባረካል፣ ንግዳችን ይባረካል፣ እንስሳቶቻችን ይባረካሉ። የዘራነው ይባረካል፣ ያድጋል። የወለድነው ያድጋል፣ ይባረካል። ዛሬ እኮ ተወልዶም አይባረክም ልጅ እኮ እርስ በርሱ የሚጋጭ ትውልድ እኮ ነው የተወለደው ወገኖቼ፣ ደም የሚፋሰስ ትውልድ፣ አዎ ዘረኛ ትውልድ፣ ከአባቱ ያላገኘው ከእናቱ ያላገኘውን ዘረኛ ትውልድ፣ እንዲህ ያለ ትውልድ ነው ያፈራን። ስለዚህ እግዚአብሔር የአባቶቻችን አምላክ እንደዚህ ነው የሚለን ወገኖቼ። ስለዚህ የቅዱሳን ታሪክ ስንማር የአባቶቻችንን ታሪክ እዚህ ጋር ስናየው ይህንን ነው የሚያስተምረን ወገኖቼ። ስለዚህ ጻድቁ ምንድን ነው የተባለው? እዚህ ቦታ ላይ ደዌ በሽታ አይደርስብህም። ተመልከቱ፣ ለአባታችን ለሙሴ የተሰጠው እኮ ነው። ሙሴ ሕዝበ እስራኤልን የሚመራ ሰው ነው። ሕዝበ እስራኤል የሚያምኑት ሰው ነው። ከእግዚአብሔር በታች እንደ እግዚአብሔር የሚያመልኩት ሰው ነው። ይህንን ትእዛዝ ነው የሰጠ እግዚአብሔር ወገኖቼ። ይህንን ትእዛዝ ካፈረስን እንፈርሳለን። ከጠበቅን እግዚአብሔር ከመቅሰፍት፣ ከደዌ፣ ከበሽታ አሁን ከምንፈራው ነገር ሁሉ ይጠብቀናል እግዚአብሔር ወገኖቼ። ስለዚህ ክርስቲያኖች ይህንን ነው። ከዚህ በኋላ ጻድቁ ቃል ኪዳን ሰጣቸው ይላል። ቃል ኪዳን ይህንን ነው። ገድልን ያነበበ ያስነበበ፣ ታምርህን የጻፈ ያጻፈ፣ ያነበበ የተረጎመ፣ መካነ ቦታ እዚህ ቦታ ላይ መጥቶ የጸለየ አዎ ምሬልሃለሁ። አዎ ይሄ ነው በረከት ወገኖቼ። ከዛም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ልትይዝ እጁ የዘረጋት የጻድቁ እጅ እስከ ዕለተ ዕረፍታቸው ድረስ እንደ ፀሐይ እያበራች ኖረች ይላል። ክብር ምስጋና ለእርሱ ይሁን ወገኖች። የአባቶቻችን በረከት ይደርብን። እነዚህን ቅዱሳን እንወቃቸው፣ አባቶቻችን እንወቃቸው። በጸሎታቸው ወገኖች እንጠጋ ወደ እነሱ፣ በጸሎታቸው እንተማመን፣ በቃል ኪዳናቸው እንተማመን፣ መታሰቢያቸውን እናድርግ። ስለዚህ ያቺ እድ ይላል በሚያርፉበት ጊዜ ግን ደቀ መዛሙርቶቻቸውን ገዳማውያኑን ቅዱሳኑን ሁሉ ሰብስበው በዛች እጅ ባረኳቸው ይላል። አንብሮተ እድ በቃ አሳደሩባቸው ልጆቼ። አዎ እነዛም አያውቁም ነበረ። ያችን አባታችን እንዲያው ከበቃቱ የተነሳ ነው እጁ የሚበራው ይላሉ እንጂ ምን እንደሆነ አያውቁም፣ አልተረዱም። የዛን ጊዜ ነገሯቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ እንዲህ አድርጎ ቃል ኪዳን ሰጠኝ፣ እኔም እንዲህ አድርጌ እጨብጣለሁ ብዬ እጄን ስዘረጋ ያቺ እጅ ጌታን ልትጨብጥ የተዘረጋችው እጄ ቀኝ እጄ እንደዚህ ሆና እስካሁን ድረስ ይኸው ደወል እየደወለች ድምፅ እያሰማች የተለያዩ ታምራቶች እያደረገች እስካሁን ድረስ ቆየች። አሁን ይሄ ቡራኬ የመጨረሻ ቡራኬ ነው። ልጆች የተባረኩ፣ እግዚአብሔር ከእናንተ ጋር ይሁን። አዎ የእግዚአብሔርን ትእዛዝ ጠብቁ ብለው ቡራኬ ሰጥተው አረፉ ይላል። ያ ቦታ ወገኖች ጌታ የቆመበት ጻድቁን ያነጋገሩ ጻድቁ እጃቸውን ልከው የሰደዱ ጻድቁ የተቀበሩበት ቦታ አባ ሳሙኤል ዘደብረ ሃሌሉያ ይባላል። በዚህ በትግራይ ሀገር በሀገራችን ኢትዮጵያ ላይ ያለ ገዳም ትልቅ ገዳም ነው። ታምረኛ ገዳም ነው። ሱባኤ የሚያዝበት ገዳም ነው ወገኖቼ። አሁን ብዙ ጊዜ ባልባሌ የምናሳልፋቸው ቀናቶች፣ ዝም ብለን በከንቱ የምናባክናቸው ቀናቶች፣ እነዚህን ሄደን ገዳማትን ብንጎበኝ፣ አባቶቻችንን ብንጎበኝ፣ በረከት ብንካፈል፣ ከደዌያችን ብንፈወስ፣ ከጭንቀታችን ብንገላገል፣ ያጣነውን ነገር ደግሞ እናገኛለን። እዛ ቦታ በረከት አለ ወገኖቼ። በየገዳማቱ ስትሄዱ የራሱ የሆነ ቃል ኪዳን አለው። ጌታ የቆመበት ቦታ፣ ጻድቁ የጸለዩበት ቦታ እዛ ላይ አዎ መካኖች ሂደው አፈሩን ቆንጥረው እምነቱን ተቀብተው ጸበሉን ጠጥተው መካኖች ይወልዳሉ። ደዌ ስጋ ያለባቸው ባለፈው የአቡነ ሐራ ድንግልን ነግሬያቸዋለሁ። ደዌ ስጋ ያለባቸው ሰዎች ይፈወሳሉ። ያ እምነት ነው ጌታ የቆመበት፣ ጌታ የተገለጸበት ያ ቦታ ራሱ ማለት ነው። ቅዱሳን የሚገለጹበት፣ ስውራን የሚገለጹበት ያ ቦታ ቅዱስ ነው። ሀገራችን ኢትዮጵያ ናት። ሀገራችሁን ውደዱ፣ ኢትዮጵያን ውደዱ። የቅዱሳን ሀገር ናት ወገኖቼ። ስለዚህ ሀገራችን አሁን የምትጠበቀው በቅዱሳን አባቶቻችን ጸሎት ነው። ደስ ይበላቸው ወገኖቼ። የእነሱ ጸሎት ነው እዚህም እየጠበቀን ያለው ሰው ሀገር የእነሱ በረከት ነው። ስማቸውን እየጠራን መታሰቢያቸውን እያደረግን ገድላቸውን እየሰማን ገድላቸውን እያነበብን የእነሱን ሕይወት ለመኖር እኛ ቃል ኪዳናቸውን ተቀብለን በቃል ኪዳናቸውን ጸንተን እንድንኖር እግዚአብሔር ይርዳን። ስለዚህ መጋማን ነው ሐምሌ 26 ቀን አረፉ ይላል። ቃል ኪዳን ተቀብለው ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቷቸው ለጻድቁ ሐምሌ 26 ቀን መታሰቢያ በዓላቸው ነው። የጻድቁ አቡነ ሳሙኤል ማን ነው ብያችኋለሁ። ልብ በሉ፣ ፈተና ይመጣል። ስለዚህ ሳሙኤል ዘዋልድባ ብያቸው፣ ሳሙኤል ዘውገግ፣ ሳሙኤል ዘደብረ ሃሌሉያ። ይህ ሶስተኛው ሳሙኤል ነው። እግዚአብሔር አምላካችን ሁላችንንም ይጠብቀን። እንቀጥላለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። ራሳችሁን ጠብቁ፣ ጸልዩ ልጆቻችን። አሜን።